ፓሪስ ኦሎምፒክ ላይ ከታዩ አወዛጋቢ ጉዳዮች መካከል በአልጄሪያዊቷ ቦክሰኛ ኢማኒ ኸሊፍና በጣሊያናዊቷ አንጀላ ካሪኒ መካከል የተደረገው የ66 ኪሎ ግራም የቦክስ ፍልሚያ ተጠቃሽ ነው። በሰከንዶች ልዩነት ከተጠናቀቀው ከዚህ ፍልሚያ በኋላ የኢማኔ ኸሊፍ የጾታ ጉዳይ አነጋጋሪ ሆኖ አሁንም ድረስ በሰፊው በዓለም አቀፍ መገናኛ ብዙኃን እየተዘገበ ይገኛል። ለመሆኑ ጉዳዩ ያወዛገበው ለምንድን ነው? በዚህ ዙሪያ ሙሉ መረጃውን ወደ እናንተ እናደርሳለን። በዘንድሮ የፓሪስ ኦሎምፒክ ውድድር ላይ አልጄሪያዊቷ ቦክሰኛ ኢማኒ ኸሊፍ አወዛጋቢ ሆናለች። ለዚህም መነሻ የሆነው ኢማኔና የታይዋኗ ቦክሰኛ ሊን ዩቲን ባለፈው ዓመት በተካሄደ የሴቶች ዓለም ቦክስ ሻምፒዮና ላይ የጾታ ብቃት መመዘኛ ፈተናዎችን አላለፉም በሚል ከውድድሩ እንዲታገዱ መደረጋቸው ነበር። በዘንድሮ የፓሪስ ኦሎምፒክ ላይ ግን ከዚህ እግድ ነጻ ተደርገው በሴቶች የቦክስ ውድድር ተሳታፊ ሆነዋል። የ25 ዓመቷ ኢማኔ በሴቶች የ66 ኪሎ ግራም የቦክስ ፍልሚያ ጣሊያናዊቷን አንጀላ ካሪኒን በመርታት ወደ ሩብ ፍጻሜ ገብታለች። ሊን በበኩሏ በ57 ኪሎ ግራም የሴቶች ውድድር ምድብ የኡዝቤክስታን ተፋላሚዋን ሲቶራ ሱሩቤኮፋን በማሸነፍ የመጨረሻ ስምንት ውስጥ ገብታለች። ባለፈው ዓመት ከነበረው የዓለም ሻምፒዮና ውድድር እንዲገለሉ ተደርገው የነበሩት እነዚህ ቦክሰኞች በዘንድሮ ኦሎምፒክ መሳተፋቸው አወዛጋቢ ሆኗል። ከኢማኔ ጋር የኦሎምፒክስ የቦክስ ፍልሚያ በ46 ሰከንዶች ውስጥ ግጥሚያውን አቋርጣ የወጣችው ጣሊያናዊቷ ካሪኒ ጉዳይ ለአንዳንድ ተቺዎች በር ከፍቷል። ከዚህ ቀደም የጾታ መመዘኛዎችን ባለማሟላት እንዳትሳተፍ ተደርጋ የነበረችን ቦክሰኛ በኦሎምፒክ እንድትወዳደር የዓለም አቀፉ ኦሎምፒክ ኮሚቴ መፍቀዱ በአንዳንዶች ተተችቷል። ጣሊያናዊቷ ካሪኒ ግጥሚያውን ያቋረጠችው ሕይወቴን ለማትረፍ ነበር ካለች በኋላ አልጄሪያዊቷ ተፋላሚዋን ይቅርታ ጠይቃለች። ኢማኔ በበኩሏ ካሪኒን ካሸነፈች በኋላ ባደረገችው ንግግር እዚህ የመጣሁት ወርቅ ለማግኘት ነው፣ ሁሉንም እፋለማለሁ ስትል ተደምጣለች። ቀደም ሲል የኦሎምፒክስ ቦክስ ውድድሮችን ያዘጋጅ የነበረው የዓለም አቀፉ የቦክስ ኤጀንሲ ሁለቱ ቦክሰኞች እንዲሳተፉ የዓለም አቀፉ ኦሎምፒክ ኮሚቴ ያሳለፈውን ውሳኔ በጽኑ ተቃውሟል። ለመሆኑ ኢማኔ በተፈጥሮ የትኛውን ጾታ ይዛ ተወለደች? የቦክስ ሕይወቷ ከተጀመረ አንስቶ በሴቶች የቦክስ ውድድር ተሳታፊ የሆነችው ኢማኔ ዓለም አቀፉ የኦሎምፒክ ኮሚቴ በሴት አትሌትነት እውቅና ሰጥቷታል። አልጄሪያዊቷ ቦክሰኛ ሴት ሆና ነው የተወለደችው። በሴትነት ተመዝግባለች። ሙሉ ሕይወቷን የኖረችው በሴትነት ነው። ሴት ቦክሰኛ ናት። ሴት ሆና የተመዘገበችበት ፓስፖርት አላት ሲል የዓለም አቀፉ የኦሎምፒክ ኮሚቴ ቃል አቀባይ ማርክ አዳምስ ተናግረዋል። ይህ ጉዳይ ጾታን የቀየሩ ወይም የ transgender ጉዳይ አይደለም። በሆነ መንገድ ወንድ ከሴት ጋር እየተፋለመ ነው የሚሉ አንዳንድ ውዥንብሮች ተነስተዋል። ይህ ፍጹም ትክክል አይደለም። በዚህ ጉዳይ ላይ መግባባት ያለ ሲሆን ወንድ ከሴት ጋር እየተፋለመ ላለመሆኑ ሳይንሳዊ መረጃዎች አሉ ብለዋል ቃል አቀባዩ። ኢማኔ በታዳጊነቷ ስለገጠሟት ነገሮች እንዲሁም ሴት ሆና ከወንዶች ጋር እግር ኳስ በመጫወቷ ስለደረሰባት መድሎና መገለልም ታስረዳለች። መንገዶችሽ ላይ እንቅፋቶች እንዲያጋጥሙሽ አትፍቀጂ። ማንኛውንም አይነት እንቅፋቶችና መሰናክሎች ተቋቁመሽ አሸንፊያቸው። ህልሜ የወርቅ ሜዳሊያ ማግኘት ነው ስትል በዘንድሮ ዓመት መጋቢት ወር ላይ ተናግራ ነበር። እኔ ካሸነፍኩ ወላጆች ልጆቻቸው ምን ያህል ርቀት መጓዝ እንደሚችሉ ይገነዘባሉ። በተለይም በአልጄሪያ የተቸገሩ ሴት ታዳጊዎች እንዲሁም ልጆችን ማነሳሳት እፈልጋለሁ ብላለች። ኢማኔ ማንነቷን ከሴት ውጭ በሌላ መንገድ እንደማትመለከትም ትናገራለች። የ25 ዓመቷ ኢማኔ ለ8 ዓመታት ያህል በቦክስ ውድድር ስትሳተፍ ቆይታለች። በዓለም መድረክ ላይ ብቅ ያለችው በአውሮፓውያኑ 2018 የዓለም ሻምፒዮና ላይ በአማተር የቦክስ ውድድር ስትሳተፍ ነበር። በወቅቱ የ19 ዓመት ዕድሜ የነበራት ኢማኔ 17ኛ ደረጃን ነበር ያገኘችው። በዓመቱ በተደረገው የሴቶች ዓለም ሻምፒዮና የቦክስ ውድድር ላይ ተሳትፋ 19ኛ ወጥታለች። ለመጀመሪያ ጊዜም ከ4 ዓመታት በፊት በተደረገው የቶኪዮ ኦሎምፒክ ተሳታፊ ነበረች። በወቅቱም በ60 ኪሎ ግራም ቀላል ክብደት የውድድር መደብ የተፋለመችው ኢማኔ በሩብ ፍጻሜው በአይርላንዷ ኬሊ ሃሪንግተን 5-0 ተሸንፋ ከውድድሩ ውጭ ሆናለች። ኬሊ ሃሪንግተን በዚህ ውድድር የወርቅ ሜዳሊያ አሸናፊ ሆናለች። ከ2 ዓመታት በፊት በነበረው የዓለም ሻምፒዮና የብር ሜዳሊያ በማግኘት የመጀመሪያዋ አልጄሪያዊት ቦክሰኛ በመሆን ኢማኔ ታሪክ አስመዝግባለች። በወቅቱም በአይርላንዳዊቷ ኤሚ ብሮድኸርስት ተሸንፋ የነበረችው ኢማኔ በዚያው ዓመት በነበሩት የአፍሪካ ሻምፒዮናና የሜዲትራኒያን ውድድሮች የወርቅ ሜዳሊያ አሸናፊ ሆነች። ባለፈው ዓመት በ66 ኪሎ ግራም ምድብ በአረብ ጨዋታዎች ውድድር የወርቅ ሜዳሊያ በማግኘት የአሸናፊነቱን ስፍራ ወስዳለች። ይህም አሸናፊነቷ በአፍሪካ የኦሎምፒክ ማጣሪያ ውድድር ተሳታፊነቷን ያረጋገጠ ሲሆን፣ በዘንድሮ ዓመት በሴኔጋል በተካሄደው የማጣሪያ ውድድር ሞዛምቢካዊቷ ተፋላሚዋን አልሲንጋ ፓንጓናን በማሸነፍ ውድድሩን አጠናቃለች። በ8 ዓመት የቦክስ ውድድር ቆይታዋ ኢማኔ 51 ጊዜ ተፋልማ 42 ጊዜ ስታሸንፍ በዘጠኙ ተረታለች። ከእነዚህ ድሎች ውስጥ ስድስቱ የተመዘገቡት በዝረራ ነው። ታዲያ ጣሊያናዊቷን ቦክሰኛ መርታቷ ለምን አወዛጋቢ ሆነ? ጣሊያናዊቷ ቦክሰኛ ካሪኒ የቦክስ ፍልሚያ ውድድሩ በተጀመረ በ46 ሰከንዶች ውስጥ ግጥሚያዋን አቋርጣ መውጣቷ ለውዝግቦች በር ከፍቷል። በዚህ ውድድር ኢማኔ ተፋላሚዋን ረታታለች። ጣሊያናዊቷ ቦክሰኛ ካሪኒ ግጥሚያውን ያቋረጠችው ሕይወቴን ለማትረፍ ነበር ብትልም በኋላ ላይ አልጄሪያዊቷ ተፋላሚዋን ይቅርታ ጠይቃታለች። ለውዝግቡ መነሻ የሆነው ባለፈው ዓመት በህንድ መዲና ኒውደልሂ በተካሄደው የዓለም ሻምፒዮና ላይ ኢማኔ እንዳትሳተፍ ተደርጋ ውድቅ የመሆኗ ጉዳይ ነው። ከቻይናዊቷ ያንግ ሊዩ ጋር ለወርቅ ሜዳሊያ ለመፋለም ሰዓታት ሲቀራቸው ነበር የዓለም አቀፉ የቦክስ ማህበር ኢማኔን የጾታ ብቁነት ፈተናን አላለፈችም በሚል እንዳትሳተፍ ያደረጋት። አልጄሪያዊቷ ቦክሰኛ መጀመሪያ ላይ ውሳኔውን ለስፖርት የግልግል ፍርድ ቤት ይግባኝ ብታቀርብም ሂደቱ ከተጀመረ በኋላ ግን ትታው ነበር። በማህበሩ ደንቦች መሰረት ቦክሰኞች ተመሳሳይ ጾታ ካላቸው ሴቶች ከሴቶች እንዲሁም ወንዶች ከወንዶች ጋር እንዲፋለሙ ይደረጋል ይላል። ማህበሩ የሴት ጾታ ሲል እውቅና የሚሰጠው ጾታን ይወክላል የሚባለው ክሮሞዞም XX ሲሆን ወንድ ብሎ እውቅና የሚሰጠው ደግሞ XY ክሮሞዞም ያላቸውን ነው። ማህበሩ የኢማኔን የቴስቴስትሮን የወንዶች የሚባለውን ሆርሞን መጠንን መመርመሩን ውድቅ አድርጎ ነበር። ሆኖም የማህበሩ ዋና ስራ አስፈጻሚ ክሪስ ሮበርትስ የኢማኔ የቴስቴስትሮን መጠን እንደተመረመረ አምነው በተደረጉት ሁለት ምርመራዎች የ XY ክሮሞዞሞች መገኘታቸውን ለቢቢሲ ስፖርት ተናግረዋል። ሆኖም ሮበርት በተደረጉት ምርመራዎች የኢማኔን አካላዊ ሁኔታ በተፈጥሯዊ ወንድ የሚለውን የማያሳይ እንደሆነም ገልጸዋል። የዓለም አቀፉ ኦሎምፒክ ኮሚቴ በበኩሉ በእነዚህ ፈተናዎች ትክክለኛነት ላይ ጥርጣሬዎቹን አንስቷል። አሰራሩ ምን እንደሆነ አናውቅም፣ ፈተናው ትክክል ይሁን እንዲሁም ፈተናውን ማመን ይኖርብን እንደሆነ አናውቅም ሲሉ የኮሚቴው ቃል አቀባይ ገልጸዋል። ፈተና ተካሂዷል መባልና የፈተናውን ትክክለኛነት እንዲሁም አፈጻጸሙን በመቀበል መካከል ልዩነት አለ ብለዋል። በዓለም አቀፉ የቦክስ ማህበር ይዘጋጁ የነበሩ የቦክስ ውድድሮችን የቶኪዮ ኦሎምፒክን ጨምሮ የዓለም አቀፉ ኦሎምፒክ ኮሚቴ በአዘጋጅነት ተረክቦታል። ኮሚቴው ከገንዘብ፣ ከአስተዳደር፣ ስነ ምግባር፣ ከዳኝነት ጋር በተያያዙ ስጋቶች ምክንያት ማህበሩን በአውሮፓውያኑ 2019 አግዶታል። በኮሚቴው የተቀመጡለትን መሰረታዊ ማሻሻያዎች ማሟላት ያልቻለው ማህበሩ ይህንንም ተከትሎ የዓለም አቀፉ ኦሎምፒክ ኮሚቴ ባለፈው ዓመት ስልጣኑን ነጥቆታል። ውሳኔው በዘንድሮ ዓመት ሚያዝያ ወር ላይ በስፖርት የግልግል ፍርድ ቤት ይግባኝ ቢቀርብበትም እንዲጸና ብይን ተላልፏል። የዓለም አቀፉ ኦሎምፒክ ኮሚቴ የዓለም አቀፉን የቦክስ ማህበር ስልጣን የሰረዘው ማህበሩ ኢማኔንና የታይዋኗን ሊ ካለፈው ዓመት የዓለም ሻምፒዮና የቦክስ ውድድር ካገለለ ከ4 ወራት በኋላ ነው። ኮሚቴው ከ3 ዓመት በፊት በፍትሐዊነት፣ በአካታችነትና በጾታ ማንነትና በጾታ ልዩነቶች መድሎ እንዳይኖር የሚያደርግ ማዕቀፍ አውጥቷል። ኮሚቴው ያወጣው ሰነድ የሀገራት ብሔራዊ ፌዴሬሽኖች ለውድድሮች አትሌቶችን በሚመርጡበት ወቅት ሊከተሏቸው የሚገቡ 10 መርሆችን አስቀምጧል። የዓለም አቀፍ ኮሚቴው ዓለም አቀፉ ፌዴሬሽን ያስቀመጣቸውን የብቃት መመዘኛዎችን ያሟሉ አትሌቶች እንዲሳተፉ ድጋፍ ያደርጋል። ኮሚቴው በዓለም አቀፍ ፌዴሬሽኑ ብቁ የሆኑ አትሌቶችን በጾታ ማንነታቸውና በጾታ ባህሪያቸው ላይ በመመስረት አያገልም ብሏል። ኮሚቴው በኦሎምፒክ ውድድሮች ላይ አበረታች ንጥረ ነገሮችን ቁጥጥር በተመለከተ ኃላፊነቱን ለዓለም አቀፉ የምርመራ ኤጀንሲ የሰጠው በአውሮፓውያኑ 2019 ነበር። የዓለም አቀፉ የኦሎምፒክ ኮሚቴ አበረታች ንጥረ ነገሮችን ሲጠቀም ወይም ሲያቀርብ የተገኘ ማንኛውንም አካል እንደማይታገስ አስታውቋል። ምርመራዎቹ የአንድን አትሌት የቴስቴስትሮን መጠንን ጨምሮ ሌሎች ምርመራዎችን ያካተተ ነው። ከወንዶች በበለጠ የቴስቴስትሮን መጠናቸው ከፍ ያለ በርካታ ሴቶች አሉ የሚሉት የማህበሩ ዋና ስራ አስፈጻሚ ሮበርትስ፣ ስለዚህ የቴስቴስትሮን ምርመራ ወሳኝ ነው የሚለው ሀሳብ እውነት አይደለም ይላሉ። የኢማኔ ጉዳይ ጾታ የመቀየር የ transgender ክርክር ነው ወይ ለሚለው ጥያቄ መልሱ በጭራሽ አይደለም የሚል ነው። ኢማኔ ጾታዋን ስለመቀየሯ ወይም ራሷን transgender በሚል ማንነት አትገልጽም። እንዲሁም ፍናፍንት ወይም intersex ስለመሆኗ የሚጠቁም ምንም አመልካች ነገር የለም።